ዴቪድ ከአመፀኛ አባቱ ከዊሊያም ጋር ይኖራል። እናቱ ጥላቸው የጠፋችው ገና 5 ዓመቱ እያለ ነው። ዴቪድ ትምህርት ቤት ውስጥ ሚሊ ከተባለችው የሚወዳት ልጅ ጋር መዋል ይወዳል። ዴቪድ ሚሊ ስላላት ህልም ስለሚያውቅ አንድ ቀን ኢፊል ታወር ያለበት አንድ የመስታወት ሉል ሰጣት። ሚሊ ስጦታውን ወዷለች። ግን በድንገት ማርክ የተባለው ጉልበተኛ ልጅ መጣና ስጦታውን አንድ በበረዶ የደረቀ ሐይቅ ወረወረው። ዴቪድ እቃውን ለማምጣት ወደ ሐይቁ ሄደ። ነገር ግን በረዶ ሰው ለመሸከም የሚበቃ ጥንካሬ ስላልነበረው ተሰንጥቆ ዴቪድን ወደ ውሃ አስገባው። ቀዝቃዛ የሐይቁ ውሃ ዴቪድን ይበልጥ ወደ ውስጥ ወሰደው። የሚገርመው ግን በድንገት አንድ ቤተ መጻሕፍት ውስጥ ወደቀ። ግራ የተጋባው ዴቪድ የተፈጠረውን ነገር ችላ ብሎ ወደ ቤቱ ለመሄድ ወሰነ። የዴቪድ አባት ዊሊያም ዴቪድ አምሽቶ በመምጣቱ በቁጣ ያናገረው ጀመር። ስለዚህ ዴቪድ ወደ ክፍሉ ገብቶ በሩን ዘጋ። ዊሊያም ግን በሩን ከፍቶ ሊገባ ሲል ዴቪድ አሁንም ስልብ ብሎ library ውስጥ ይነቃል። በዚህ ጊዜ ዴቪድ ልዩ ኃይል እንዳገኘ ገባው። ስለዚህ ወደ ቤቱ ተመልሶ ሄደና ያጠራቀመውን ትንሽ ገንዘብ ይዞ አዲስ ሕይወት ለመጀመር ከቤቱ ወጣ። በመጀመሪያ ሚሊ በሕይወት መኖሩን እንድታቅ የመስታወቱን ሉል ወስዶ ደጇ ላይ አስቀመጠው። በመቀጠል ዴቪድ አንድ ደከም ያለ ክፍል ተከራየና ኃይሉን ለመሞከር ወደ ውጭ ወጣ። መጀመሪያ ላይ ኃይሉን መቆጣጠር ስላቃተው በተደጋጋሚ ከዛፍ ጋር ተጋጨ። በኋላ ላይ ግን መሄድ የሚፈልግባቸውን ቦታዎች በፎቶ ይመለከትና ወደዚያ መሄድን ተማረ። ስለዚህ በመጀመሪያ ኢምፓየር ስቴት ወደ ተባለው ህንፃ ሄደ። በዚህ ቦታ ከእናቱ ጋር ጥሩ ትውስታዎችን አሳልፏል። ዴቪድ ራሱን ካዘጋጀ በኋላ ውስጡ ምን እንደሚመስል ማየት ስለፈለገ ወደ አንድ ባንክ ሄደ። ከዚያም በሌሊት ወደ ባንኩ ገብቶ ብዙ ገንዘብ ዘረፈ። ዴቪድ ክፍል ውስጥ ሆኖ ባገኘው ገንዘብ ሲደሰት ባንኩ እንደተዘረፈ ታወቀ። በማግስቱ ሮላንድ የተባለ ሰው ከብሔራዊ ደህንነት የተላከ አስመስሎ ወደ ባንኩ ገባ። ይህ ሰው ከእንደዚህ አይነት ወንጀሎች ጋር በተያያዘ ብዙ ልምድ አለው። እንዲያውም jumper የተባሉ ከቦታ ቦታ በፍጥነት የመንቀሳቀስ ኃይል ያላቸው ሰዎች እንዳሉ የሚያውቅ ሲሆን ይህን ወንጀል የፈጸሙትም እነሱ እንደሆኑ እርግጠኛ ነው። ከ8 ሳምንታት በኋላ ዴቪድ እጅግ ሀብታም እንደሆነና በኒውዮርክ በሚገኘው ቅንጡ ቤት ውስጥ እንደሚኖር እንመለከታለን። ኃይሉን በደንብ መቆጣጠር ከመቻሉ የተነሳ ከሳሎን kitchen ለመሄድ እንኳን ይጠቀምበታል። የቤቱ ግድግዳ ላይ የብዙ ሀገራት ፎቶዎች አሉ። ዴቪድ እነዚህ ፎቶዎችን በመጠቀም በቀላሉ ወደሚፈልግበት ቦታ ሄዶ ቀኑን ያሳልፋል። አንድ ቀን ዴቪድ ለንደን ውስጥ ወደሚገኝ መጠጥ ቤት ሄደ። ከዚያም አንዲትን ሴት ማውራት ስለፈለገ power ኡን በመጠቀም በድንገት ከጎኗ ተቀመጠ። ይህን የግዴለሽነት ስራውን ግሪፈን የሚባል አንድ ሰው ተመለከተ። ዴቪድ ግን ጉዳዩን ችላ በማለት ልጅቷን ይዟት ሄደ። በተመሳሳይ ጊዜ አንድ jumper በድንገት አንድ ጫካ ውስጥ ሲከሰት ሮላንድ ባዘጋጀው jumper ኦች እንዳይዘሉ በሚያደርግ ወጥመድ ተያዘ። ሮላንድ እና ባልደረቦቹ ራሳቸውን ፓላዲንስ ብለው የሚጠሩ ሲሆን jumper ኦች አጸያፊ ፍጥረቶች እንደሆኑ ስለሚያስቡ እነሱን ለማጥፋት ቆርጠው ተነስተዋል። ሮላንድ የያዘው jumper ያለምንም ርኅራኄ ከገደለው በኋላ ስልክ ተደውሎለት ሄደ። ከጥቂት ደቂቃዎች በኋላ ዴቪድ ወደ ቤቱ ሲገባ ሮላንድ ዴቪድ ባንክ በዘረፈ ቁጥር የሚያስቀምጣቸውን ጽሑፎች ይዞ ቤቱ ውስጥ አገኘው። ዴቪድ ሮላንድን ሊያስወጣው ሞከረ። ሮላንድ ግን 1000 ቮልት የኤሌክትሪክ ኃይል መልቀቅ በሚችል መሳሪያ መታውና በብረት ገመድ አሰረው። በዚህ ጊዜ ዴቪድ ከጥቂት ሜትሮች ውጪ ወዴትም መንቀሳቀስ አልቻለም። ከብዙ ትግል በኋላ ዴቪድ እንደምንም ብሎ ቤት ውስጥ ወዳለ አንድ ምስጢራዊ ክፍል መሄድ ቻለ። በዚህ ጊዜ ሮላንድ ግድግዳውን ሰብሮ ወደ ዴቪድ ሊገባ ሲል ዴቪድ የታሰረበትን ገመድ ከቆረጠ በኋላ ብዙ ገንዘብ ይዞ አመለጠ። በሁኔታው ተስፋ ያልቆረጠው ሮላንድ የዴቪድ ግድግዳዎች ላይ የሚለጠፉ ፎቶዎችን ተጠቅሞ ዴቪድ በተደጋጋሚ ወደሚሰወርባቸው ቦታዎች ሰራተኞቹን ላከ። በተጨማሪም ሮላንድ የዴቪድ ቤት ውስጥ ያሉ እቃዎችን ሲበረብር የሚሊን የድሮ ፎቶ አገኘ። ከጥቂት ሰከንዶች በኋላ ዴቪድ ወደ ድሮ ክፍሉ ሄደ። ቤት ውስጥ ድምፅ የሰማው ዊሊያም ዴቪድን ለማግኘት ሮጦ ወደ ክፍሉ በር ሄደ። ከዚያም ዴቪድ እንዳበደ እንደሚሰማው ቢሆንም ግን በፈለገበት ጊዜ መውጣት እንደሚችል ነገረው። በዚህ ጊዜ ዴቪድ እብድ እንዳልሆነ ከነገረው በኋላ ተመልሶ ተሰወረ። በማግስቱ ዴቪድ ለመጨረሻ ጊዜ አባቱን ሊያገኘው አሰበ። ነገር ግን ድፍረት አጣ። ስለዚህ ወደ ሚሊ ቤት ሄደ። የሚሊ እናት ዴቪድ አለመሞቱን ስትመለከት በድንጋጤ አቀፈችው። ከዚያም ሚሊ በአቅራቢያዋ ባለ መጠጥ ቤት እየሰራች እንደሆነ ነገረችውና ሄደ። ነገር ግን አሁንም ትልቋን ሚሊን ደፍሮ ማውራት አቃተው። ዴቪድ ሰው ሳያይና ከመጠጥ ቤቱ ሊወጣ ሲል ልጅ እያለ ያስቸግረው የነበረውን ማርክን አገኘው። ማርክም ዴቪድን አስታወሰና ብዙ ጥያቄዎችን ይጠይቀው ጀመር። ዴቪድ እንደተደናበረ ከመጠጥ ቤቱ ሊወጣ ሲል ሚሊ ያገኘችውና መጥቶ እስኪያዋራት እየጠበቀችው እንደነበር ነገረችው። በዚህ ጊዜ ማርክ በቅናት ተሞልቶ ሚሊን ሊያሽኮረመማት ይሞክር ጀመር። በዚህ ጊዜ ዴቪድ ተበሳጭቶ ማርክን በቡጢ መታው። ከዚያም መደባደብ ጀመሩና ዴቪድ ማርክን ይዞት ወደ ዘረፈው አንድ ባንክ ተሰወረ። ከዚያም ማርክን ከዛተበት በኋላ ለመቀጣጫ እንዲሆን የባንኩ ካዝና ውስጥ አስቀምጦት ሄደ። በመቀጠል ዴቪድ ወደ መጠጥ ቤቱ ተመለሰና ከሚሊ ጋር ማውራት ጀመረ። እሷም አድጋ ስራ ስትይዝ ዓለምን የመዞር ህልሟን እንደተወችው ነገረችው።
ዴቪድም የባንክ ስራ እንደሚሰራ ነገራትና ወደ ሮም ሲሄድ አብረው እንድትመጣ ጋበዛት። እሷም በደስታ ተስማማች። ነገር ግን ይህን ወሬያቸውን ግሪፈን እየሰማ ነበር። በተመሳሳይ ጊዜ ሮላንድ ከሲአይኤ የተላከ አስመስሎ ወደ ፖሊስ ጣቢያ ሄደ። እነሱ አላመን ሲሉት ፖሊሱን በቡጢ መታውና ራሱን ካሳተው በኋላ ማርክን ያነጋግረው ጀመር። ሰው ሲሰለብ ማየቱን እንደሚያምነው ነገረው። የሚተባበረው ሰው ያገኘው ማርክም ለሮላንድ ስለ ዴቪድ እና ሚሊ ሁሉንም ነገር ነገረው። ስለዚህ ሮላንድ ሰራተኞቹን ወደ ጣሊያን ላካቸው። ከጥቂት ሰዓታት በኋላ ዴቪድ እና ሚሊ ሮም ውስጥ በሚገኘው አንድ ቅንጡ ሆቴል ውስጥ ክፍል ያዙ። ሚሊ ስለ ዴቪድ እውነተኛ ስራ መጠራጠር ጀምራለች። ከዚያም አብረው ትንሽ ከተዝናኑ በኋላ ወደ ከተማው ወጥተው መጎብኘት ጀመሩ። ይህ ሁሉ ሲከናወን ግን ግሪፈን ከሩቁ ሆኖ እየተመለከታቸው ነበር። ትንሽ ቆይተው ዴቪድ እና ሚሊ ኮሊሲየም ወደ ተባለው የሮም ጥንታዊ ስቴዲየም ለመግባት ፈለጉ። ነገር ግን ለዛሬ ሞልቷል ብለው መለሷቸው። ስለዚህ ዴቪድ ሚሊ ሳታየው ተሰውሮ ወደ ውስጥ ገባና ሌላ በር ከፍቶ ጠበቃት። ከዚያም ክፍቱን እንዳገኘው ነገራት። የተዘጋ በር ባጋጠማቸውም ቁጥር ዴቪድ ተመሳሳይ ነገር እያደረገ ይከፍተው ነበር። ወደ ስቴዲየሙ ውስጠኛ ክፍል ሊገባ ሲል ግን ግሪፈን ሽንቱን እየሸና አገኘው። አልፎት ሊሄድ ሲሞክር ግሪፈንም ስልብ ብሎ ከፊቱ ቆመ። ከዚያም በዓለም ዙሪያ ብዙ ጃምፐሮች እንዳሉ ነገረው። ከዚያም jumper ያልሆነች ሴት ወደዚህ ቦታ በመምጣቱና በተራ ነገር ኃይሉን እየተጠቀመ የመጥፎ ሰዎችን ትኩረት በመሳቡ ተቆጣው። ከዚያም በድንገት ፓላዲኖቹ መጡና ሁለቱን ጃምፐሮች ሊይዟቸው ሞከሩ። ዴቪድ ወዲያውኑ በኤሌክትሪክ መሳሪያቸው ስለተመታ መንቀሳቀስ አልቻለም። ግሪፈን ግን ከእነዚህ ሰዎች ጋር ብዙ ልምድ ስላለው በፍጥነት እየተሰወረ ተራ በተራ በመምታት ራሳቸውን እንዲስቱ አደረገ። ከዚያም ስለ ፓላዲኖች ነገረውና ከአካባቢው ተሰወረ። ወዲያውኑም አንዲት የኮሊሲየሙ ሰራተኛ ወደ ቦታው ስትመጣ ዴቪድ ግሪፈን ቀደም ሲል የነካውን ቦታ በመንካት ተሰለበ። ከዚያም ግሪፈን በረሃ ውስጥ በሚደበቅበት አንድ ቦታ ወጣ። ግሪፈንም እዚያው ነበር። እሱም ሚሊን እዛው ጥሏት እንደመጣ አስታወሰ። ዴቪድም በፍጥነት ወደ ኮሊሲየሙ ሄዶ ሚሊን አወጣት። የሚያሳዝነው ግን ፖሊሶቹ ወዲያው ያዟቸው። ከ8 ሰዓታት በኋላ ፖሊሶቹ ዴቪድን የተለያዩ ጥያቄዎች እየጠየቁት ነበር። ነገር ግን የአሜሪካ ኤምባሲ ተወካይ እስክትመጣ ድረስ በሕግ ሊያስሩት አይችሉም። ከትንሽ ጊዜ በኋላ ተወካይዋ ወደ ጣቢያው መጣች። የሚገርመው ነገር ደግሞ ተወካይዋ የዴቪድ እናት ሜሪ ነበረች። እሷም ዴቪድን ካስፈታችው በኋላ ሌሎች ፓላዲኖች ሳያዩት ከአካባቢው እንዲጠፋ አስጠነቀቀችው። ዴቪድ ጉዳዩን እንድታብራራለት ሜሪን ሊከተላት ሞከረ። ነገር ግን መንገዱ ላይ ፖሊስ ሲያጋጥመው ተሰውሮ ወደ ግብጽ ሄደ። ከዚያም ተመልሶ ወደ ፖሊስ ጣቢያው ሄደና ሚሊን ካስወጣት በኋላ ፖሊሶቹ በነፃ እንደለቀቋት ነገራት። ሚሊ ነገሮች ይህን ያህል መቅለላቸው አጠራጥሯታል። ስለዚህ ዴቪድ እንድታምነው ነገራትና ወደ አየር ማረፊያው ወሰዳት። ሚሊ ነገሮች ሰላም ከሆኑ እየሸሹ ያሉት ለምን እንደሆነ ጠየቀችው። ከዚያም ያለምንም ማብራሪያ ቦርሳ ውስጥ ያለውን ገንዘብ ካሳያት በኋላ ከዚህ በኋላ አብረው መሆን እንደሚችሉ ነገራት። እንደተከዳች የተሰማት ሚሊም ብቻዋን ወደ ሀገሯ ተመለሰች። ምሽት ላይ ሮላንድ ሰራተኞቹ ደውለው እንደተሸነፉ ነገሩት። እንዲያውም ሁኔታቸው መምጣታቸውን የሚያውቅ ሰው የነበረ ያህል እንደነበር ነገሩት። በዚህ ጊዜ ሮላንድ ወደ ዊሊያም ቤት ሄደ። ዊሊያምም ዴቪድን ካየው 8 ዓመታት እንዳለፉ ነገረው። ነገር ግን ቢያገኘው እንኳን ለፖሊሶች እንደማይጠቁምበት ነገረው። ሮላንድ ይህንን ንግግር አልወደደውም። ከጥቂት ደቂቃዎች በኋላ ዴቪድ ወደ ግሪፈን መደበቂያ ሄደ። ከዚያም ግሪፈን ፓላዲኖችን እያደነ እንደሚገልና ፓላዲኖች ይህን ስራቸውን ለብዙ ምዕተ ዓመት ሲሰሩ እንደቆዩ እንረዳለን። ግሪፈን ፓላዲኖች ጃምፐሮቹን መያዝ ካልቻሉ ቤተሰቦቻቸውን እንደሚጎዱ ነገረው። ስለዚህ ዴቪድ ተጨነቀ። ሚሊ ለጊዜው አውሮፕላን ላይ ስላለች ችግር እንደማይደርስባት አውቋል። ስለዚህ ወደ ድሮ ቤቱ ሄደ። የሚያሳዝነው ግን አባቱ ዊሊያም ተገሎ መሬት ላይ ተዘርሯል። በዚህ ጊዜ ዴቪድ በሀዘን ስለተዋጠ የሚያደርገው ነገር ጠፋው። እንዲያውም ሬሳውን ወደ ሆስፒታል ይዞት ሄደ። ነገር ግን ዶክተሮቹ ምንም ሊያደርጉለት አልቻሉም። በንዴት የተሞላው ዴቪድ ወደ ፖሊስ ጣቢያው ሄዶ ማርክ ስለነሱ ለሮላንድ እንደነገረው እስኪያምን ድረስ አስጨነቀው። በዚህ ጊዜ ዴቪድ ሚሊ አሜሪካ ሳትደርስ ሮላንድን መያዝ እንዳለበት ገባው። ስለዚህ ግሪፈን ስለ ፓላዲኖች ያደረገውን ምርመራ ለማግኘት ወደ መደበቂያው ሄደ። ግሪፈን ግን መረጃዎቹን ሊሰጠው ፈቃደኛ አልሆነም። ከዚያም ሮላንድ ከሰራተኞቹ አንጻር በጣም ኃይለኛ እንደሆነ ነገረው። ስለዚህ ዴቪድ በጋራ ሮላንድን እንዲገሉት ሀሳብ አቀረበ። ግሪፈን ግን የሚሰራው ብቻውን እንደሆነ ነግሮት ወደ ቶኪዮ ተሰወረ። ዴቪድ ግን እየተከታተለ አብረው እንዲሰሩ ይጨቀጭቀው ጀመር። በዚህ ጊዜ ግሪፈን የዴቪድ መኪና ውስጥ ይዞት ገባና እንዴት ከነ መኪናው መሰለብ እንደሚችል አስረዳው። ዴቪድ ይህንን ከሚያክል ትልቅ ዕቃ ጋር ለመሰለብ ሞክሮ እንደማያውቅ ተናገረ። በዚህ ጊዜ ግሪፈን አንድ የሚያውቀው jumper ሙሉ ፎቅ ይዞ ለመሰለብ ሲሞክር እንደሞተ ነገረው። በስተመጨረሻም ዴቪድ አብሮ የመስራት ሀሳቡን እያነሳ ሲጨቀጭቀው ግሪፈንም በሀሳቡ ተስማማ። ነገር ግን ስራቸውን ከጨረሱ በኋላ ሁለተኛ እንደማይመጣበት ቃል አስገባው። ከዚያም አንድ ላይ ሆነው ወደ አየር ማረፊያው ሄዱ። ነገር ግን ሚሊ ከአውሮፕላን ወርዳ ሄዳለች። ስለዚህ የት እንዳለች ለመጠየቅ ዴቪድ ወደ መጠጥ ቤቱ ሄደ። ከዚያም አንዲት አስተናጋጅ ሮላንድም እሷን ፈልጎ እንደመጣ ነገረችው። ስለዚህ ዴቪድም ወደ ቤቷ ሄደ። ከዚያም ምንም ሳትጎዳ አገኛት። ሚሊ ግን ልታገኘው ፈቃደኛ አልነበረችም። ዴቪድ በመስኮት ሲመለከት ፓላዲኖች ወደ ቤቱ እየመጡ እንደሆነ ተመለከተ። ስለዚህ ሁሉንም ነገር ፍርጥርጥ አድርጎ ነገራት። እንዲያውም በተግባር ጭምር እየተሰለበ አሳያት። ሚሊ ይህንን ስታይ በጣም ስለፈራች ለመሮጥ ሞከረች። ዴቪድን ምርጫ ስላጣ ያዛትና ወደ ግሪፈን መደበቂያ ይዟት ተሰወረ። ግሪፈን ግን ፓላዲኖች ጃምፐሮች የተሰለቡበትን ቦታ በመመልከት ወዴት እንደሄዱ የሚያውቁበት ማሽን እንዳላቸው ስለሚያውቅ በጣም ተበሳጨ። በተመሳሳይ ጊዜ ሮላንድ እና ሰዎቹ ወደ ሚሊ አፓርታማ ሄዱና ግሪፈን ያሰበውን አደረጉ። ስለዚህ ዴቪድ እና ግሪፈን ተደበቁ። እናቱና ሜሪን እንደሚያካትቱና እሷም ፓላዲን እንደሆነች ተረዳ። በዚያች ቅጽበት ሮላንድ ወደ ቦታው ደረሰና ዴቪድን በኤሌክትሪክ ገመድ ያዘው። ልክ ሊገድለው ሲል ግሪፈን እሳት የሚተፋ መሳሪያ በመጠቀም ሮላንድን አቋረጠው። ከዚያም ወደ አንድ ከተማ ሄደና ባስ ይዞ ተሰለበ። ከዚያም ባሱን ሮላንድ ላይ ጣለበት። የሚገርመው ግን ሮላንድ ምንም አልተጎዳም። ስለዚህ ግሪፈን በመሳሪያው እሳት እየለኮሰ ሮላንድን ይፋለመው ጀመር። ከዚያም ተያይዘው ወደ ሚሊ አፓርታማ ሄዱ። ሚሊ ደግሞ ዴቪድን ገመዶቹን ከቆረጠችለት በኋላ ወደ ቤት እንዲወስዳትና ሁለተኛ እንዳይደርስባት ነገረችው። ዴቪድ በሀሳቧ ተስማማ። ነገር ግን ልጅ እያሉ ጀምሮ የወዳት እንደነበር ነገራት። ግሪፈን የፓላዲኖቹን ማሽን ይዞ ሲመጣ ወሬያቸው ተቋረጠ። ማንም የማይደርስባቸው ሲመስላቸው ሮላንድ ግሪፈን ለመሰለብ የተጠቀመበትን መስመር ተጠቅሞ በሌላ መሳሪያ ሚሊን ወሰዳት። በዚህ ጊዜ ዴቪድ ሚሊን ሄዶ ለማዳን አሰበ። ግሪፈን ግን ሚሊ ህንፃ ውስጥ ብትሆንም እንኳን ሁሉም ፓላዲኖች በተሰበሰቡበት ህንፃውን በቦምብ ለማፈንዳት መዘጋጀት ጀመረ። ሚሊን ማጣት ያልፈለገው ዴቪድም ቦምቡን ይዞ ኮሊሲየም ውስጥ ጣለው። ከዚያም የቦምቡን መቆጣጠሪያ ለመያዝ እየተጣሉ በዓለም ዙሪያ መዝለል ጀመሩ። በስተመጨረሻ ኤምፓየር ስቴት ህንፃ ላይ ተያይዘው ሄዱና ዴቪድ የቦምቡን remote ስለወረወረው እሱን ለመያዝ ከፎቅ ላይ ዘለሉ። አሁንም ያለማቋረጥ በ remote ኡ እየተጣሉ ወደ ተለያዩ ቦታዎች ተሰወሩ። በኋላ ላይ አንድ የጦርነት ግንባር ደረሱ። ከዚያም ግሪፈን መኪና ይዞ በመምጣት ዴቪድን መታው። ዴቪድ ደግሞ ግሪፈንን ገፍትሮ ከአንድ ኤሌክትሪክ pole ጋር አጋጨው። የኤሌክትሪኩ ብረትም ትንሽ ኃይል ስለነበረው ግሪፈንን ለትንሽ ደቂቃዎች ያዘው። በመቀጠል ዴቪድ ወደ ሚሊ አፓርታማ ሄደና ልክ ሊያድናት ሲሞክር ሮላንድ በኤሌክትሪክ ገመዶቹ ያዘው። ከዚያም ሊገድለው ሲዘጋጅ ሚሊ ዴቪድን በተሳሳተ መንገድ ስለተረዳችው እያለቀሰች ይቅርታ ጠየቀችው። ዴቪድ ይህንን ሲሰማ ኃይሉ በእጥፍ ጨመረ። ስለዚህ ሙሉ ክፍሉን ይዞት ሂሮን ወደሚባል ወንዝ ተሰለበ። ዴቪድ ውሃ ውስጥ ሲገባ ተዝለፈለፈ። ስለዚህ ሚሊ ጠጋ ብላ ስታቅፈው ድጋሚ ተሰልቦ የድሮ ቤተ መጻሕፍት ውስጥ ገባ። ሚሊ ዴቪድን በጥፊ ብላ ስታነቀው ሮላንድ አብሯቸው እንደመጣ ተመለከተ። ከዚያም ሚሊን ወደ ደህና ቦታ ከወሰዳት በኋላ ሮላንድን ይዞ እልም ያለ በረሃ ውስጥ ጣለው። ከዚያም ሻርኮች እንዲበሉት ውሃ ውስጥ ጥሎት ባለመሄዱ እንዲያመሰግነው ከነገረው በኋላ ጥሎት ሄደ። ከጥቂት ቀናት በኋላ ዴቪድ እናቱ ስላለችበት ሁኔታ የተለያዩ መረጃዎችን ሰብስቦ ትኖራለች ወደ ተባለበት በረዷማ ቦታ ላይ ወደሚገኝ ቤት ሄደ። ከዚያም ከሴት ልጇ ጋር አዲስ ሕይወት እንደጀመረች ተመለከተ። በልጅነቱ ጥላው የጠፋችውም ስላለው ኃይል በማወቋ እንደሆነ ነገረችው። ከዚያም ካቀፈችው በኋላ ፓላዲንነቷን መተው እንደማትችል አስረዳችው። እንደምትወደው ነገረችው። ነገር ግን ልትጎዳው የምትሞክረው አሁን ብቻ እንደሆነ ተናገረች። ዴቪድ የእናቱን ጠላትነት አምኖ ከተቀበለ በኋላ ሚሊን ይዟት ወደ ሌላ ቦታ ሄደ። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደውል ምልክቷን መጫን አትርሱ።